የመጨረሻ እስትንፋስ ነው። እሺ በቃ ከዚህ በኋላ በቃ።
እባክሽ ህጉም ከያዙ ይህን ነገር የከፋ ነው የሚሆነው።
የትኛው ህግ?
እባክሽ፣ እባክሽ፣ እባክሽ።
የትኛው ህግ? እውነትህን ነው።
አዎ።
ህግማ ይኸው ይሄ ነው። መቅረቱ ፊት የመበላሸቱ አልቀረም። ግን እሱን እንደዛ የምወደውን ሰው እሱም የሚወደኝ ሰው አሳልፌ ሰጥቼ የነገ ህይወት የማበላሸት አልፈልግም።
እና በቃ የላትም፣ ፊት የላትም ማለት ትችላለህ። በፋሻ ምናምን ተሸፍና ነው አሁን ራሱ ያለችው። በቃ በጣም ዘግናኝ ነገር ነው። አሲዱን ፊቷ ላይ ደፍቶባት ምናምን።
ጉዳዩ በጣም ከባድ ነው። ምክንያቱም እኔም ማድረግ የሌለብኝን በጣም የድድብና ስራ ነው የሰራሁት። እውነት ለመናገር
አሲድ ተደፍቶባት ባለቤቷ ነው።
የደፋባት ባለቤቷ ነው። ስለዚህ ምን ተደረገ?
ነገር ግን
እሱ አሁን በህግ ጥላ ስር ነው ያለው።
ምንም በህግ ጥላ ስር ልታደርገው አልቻለችም።
እሺ።
ወደ መጠጥ ቤት ነበር የሄድኩት። ጭራሽ እሱ አባሰብኝ።
እሺ።
ከዚህም በቃ ኬሚካሉን ከያዝኩበት ሰዓት ጀምሮ ነው በቃ የድድብና ስራ መስራት የጀመርኩት።
እንግዲህ ወደ ውስጥ ገብተናል ማለት ነው። እስከ ዳርን ለማናገር ወይም ከአንቺ ጋር ቆይታ ለማድረግ ያው ነግሮሻል ምን ያህል አለኸኝም ያለውን ነገር ያው ከእንቅልፍሽ ነው የቀሰቀስንሽ። እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ?
ሁሉ ሰላም። እንዴት ነው አሁን ያለሽበት የጤንነት ሁኔታ?
ደህና ነኝ፣ ደህና ነኝ። ለውጥ አለኝ።
ያው የደረሰብሽን እንግዲህ ጉዳት ሰምተን ትንሽ በጣም ሀዘን ገብቶን ጉዳዩም ላይም ለማጣራት ነው የመጣ ነው።
አመሰግናለሁ።
ትራሱ አልተመቸሽም?
አዎ ተስተካከል። አንዱን ትራስ
ካልተመቸሽ ግን በሚመችሽ መልኩ ሆነን እሺ፣ ጥያቄ ማድረግ እንችላለን እኛ። እሺ ጥያቄ ማድረግ እንችላለን በሚመችሽ መልኩ። ለእኛ ብለሽ እንትን ማለት አይጠበቅብሽም።
እንትን አሁን ማውራት ካልቻልሽ ሌላ ቀን መምጣት ትችላለሽ።
ማለት
ቆይ ይህቺን እንደዚህ ላድርግልሽ።
ችግር የለውም።
ተመችቶሻል?
አዎ
አሁን ለማውራት ትንሽ ማውራት ትችያለሽ።
ችግር የለውም። እሺ ምን ነበረ?
እሺ፣ እንዴት ነሽ እስከዳር?
አለሁ ደህና ነኝ።
ሕክምናው እንዴት ነው?
ይቅርታ ተኝቼ ስለነበረ ነው ቀዝቀዝ ያልኩት።
ችግር የለም። ኧረ ምንም ችግር የለም። በሚመችሽ ሁኔታ ሆነሽ አውሪኝ እሺ፣ እንዳትሳቀቂ ለአንቺ ለሚሆነው ነገር። ካልተመቸሽ ሁሉም ነገር አልተመቸኝም እያልሽኝ ሁሉም ነገር እያስተካከልን መቀጠል እንችላለን።
ማለት ምኑን ምንድን ነው?
ያው ትንሽ ቆይታ ማድረግ ስለፈለግኩ ነው። እኔ መርማሪ ጋዜጠኛ ነኝ። ያው ቀደም ብሎ ነግሮሽም ከሆነ ከተረዳሹ ሀሳቡን መርማሪ ጋዜጠኛ ሮቤል እባላለሁ።
ማለት አሁን እንትን ቀዝቅዞ ነግሮኛል፣ ግን ብዙም ከእንቅልፌ ስለነቃሁኝ ብዙም እንትን ያልኩት ነገር የለም። እስቲ ከአንተ ጋር
እስኪ አሁን ያለሽበትን የሚሰማሽን ያለሽበትን የጤንነት ሁኔታ መጀመሪያ አሳውቂኝ እስኪ።
ማለት
አይ እንትኖች ስለሆኑ የሚሰማሽን ነገር አንዳንድ ነገር ማወቅ ፈልገን ነው ምናምን ብለዋል። ግን የሚሰማሽን ነገር ምናምን አውሪያቸው፣ ችግር የለም።
ያለሁበትን እንትን ለማወቅ ነው፣ ሁኔታዬን ለማወቅ ነው፣ ጤንነቴን ለማወቅ ነው።
ጤንነትሽን አሁን ጤንነትሽን ነው የፈለኩት። ከዛ ቀስ እያልን ደግሞ የተወሰኑ ለአንዳንድ ቆይታዎችን እናደርጋለን። እሱን ነው መስማት የፈለኩት።
Okay እሺ፣ ደህና ነኝ።
ጤንነትሽን፣
አሁን ባለሁበት በጣም ደህና ነኝ። ያው ሕክምናም እየተደረገልኝ ነው፣ መድኃኒትም ተሰጥቶኛል።
ሕክምናው እንዴት ነው?
ያው እንደምታየው ደግሞ ያው ወደ ቦታው እንትን እስክል ድረስ ያው ወደ ቦታው ባይመለስም ጠባሳ ሆኖ ቢቆይም ሊቆይ ቢችልም ግን ቁስሉ ባለበት ወደ ሌላ ነገር እንዳይቀይር ቶሎ ሕክምና አግኝቻለሁ። መድኃኒቴንም በአግባቡ እየወሰድኩ ነው። ለውጥ አለኝ፣ በአጠቃላይ ጥሩ ለውጥ አለኝ እና ካለሁበት ብዙ አገግሜያለሁ ከነበርኩበት።
መልካም እስከዳር፣ ምናልባት አለህ ውጭ እንድጠብቀን ፈልጌ ነው። ስፈልግ እጠራሃለሁ።
አስፈላጊ ነው አብሬያት ብሆን።
አስፈላጊ ነው፣ አስፈላጊ ነው።
ችግር የለም ሄደህ እንትን በል፣ እኔ አወራቸዋለሁ፣ አታስብ፣ ደህና ነኝ።
አብዲ ውጪ ከእናንተ ጋር ይቆይ። ያው ያለው ነገር safe ሆነሽ ምንም እንትን ሳይሰማሽ ቀለል ብለሽ እንድትነግሪኝ ነው የምፈልገው። የሆኑን ነገሮች፣ የተፈጠሩትን ነገሮች ቀደም ሲል ነግሬሻለሁ፣ ማን መሆኔን፣ ከየት እንደመጣሁ፣ እዚህ ያለነው ሁላችንም ህጋዊ ሰዎች ስለመሆናችን። ስለዚህ በጣም safe የሆነ ስሜት ይግባሽ፣ ስጋት ግን እንዳይገባሽ ነው።
ኧረ አታስብ፣ ችግር የለም፣ የፈለከውን እናወራለን።
መልካም፣ እንግዲህ እስከ ዳር እስኪ ስለ ትዳርሽ ንገሪኝ።
ያው ማለት ምናልባት አሁን እቺ ነገር ስለተፈጠረች ብዙ ትኩረት ሳበች መሰለኝ እንጂ በትዳሬ ላይ ደስተኛ ህይወት የምንኖር ሰዎች ነን፣ እንዋደዳለን። ጥሩ የትዳር ህይወት ያለን ሰዎች ነን። በቃ ማለት በፍቅር በመከባበር የምንኖር ሰዎች ነን። ያው አጋጣሚ ግጭት አይጠፋም፣ ስሜታዊ መሆን አይጠፋም። ያ ነው ማለት እንዲህ የተጋነነ ነገር ምናልባት አሁን እንደዚህ ቆስዬ ሲታይ እንደዚህ ስሙም በፊት እንደዚህ ይደረጋል ተብሎ ከሚወራው አንፃር ምናምን ድንገት ይሄ ነገር አሁን ደግሞ እኔ ላይ ሆኖ የአካባቢ ሰው የሚሰማው ሰው ምናምን ከባድ አድርጎ አይቶት ተመልክቶት ሌላ ግንዛቤ ሊወስድ ይችላል። ግን ያ አይደለም። ባለቤቴ በጣም መልካም ሰው፣ ጥሩ ሰው ነው። ፍቅሩም ልዩ ነው። በቃ ይሄ በአጋጣሚ የተከሰተ ጉዳይ ነው። በአጋጣሚ ስሜታዊ ከመሆን ነው እንጂ ከክፋት ከጥላቻ ከምናምን አይደለም እንደዚህ የሆነው። ስለዚህ በጣም ጥሩ የሚባል የትዳር ህይወት አለን። በጣም የመተሳሰብ አንድ ባለትዳር ጥሩ ህይወት የሚባል አለ አይደለ? በዛ ደረጃ የምንኖር ሰዎች ነን።
በትዳር 2 አመት በላይ እንደቆያችሁ እሱ እየነገረኝ ነበረ።
አዎ አዎ፣ በጣም ነው የምንዋደደው፣ ተከባብረን ነው የምንኖረው። በቃ ማለት ጥሩ የትዳር ህይወት ነው እየኖርን ያለነው። ይሄቺ ነገር ተፈጠረችና ስማችንን በሌላ ነገር እንድትነሳ ሆነ እንጂ።
ምንድነው እንግዲህ እስከዳር ያው ትዳር ውስጥ ግጭት አይጠፋም፣ እውነት ነው። ሁሌ ፍቅር ብቻ አይኮንም እኮ።
አዎ እሱማ እግርም ከእግርም ይጋጫል እኮ።
ማለት አዎ፣ እና ግጭት አይጠፋም። በግጭቱን ደግሞ ተነጋግሮ መፍታት ይቻላል። አለፍ ሲል ደግሞ አንዳንዴ ትንሽ እላፊ የሆኑ ነገሮች ይደረጋሉ። የተለመደ ሊሆን ይችላል። አሁን ግን የደረሰብሽ የጥቃት ደረጃ እና የሆነው ነገር በዚህ ልክ እንዲሆን ያደረገው ምን አይነት የግጭት መንስኤ ተፈጥሮ ነው? አንድ ሁለተኛ ነገር ይሄ ነገር ከተፈጠረ በኋላ እንዴት ነው ያንን ነገር relief ማለት heal አድርገሽ ህመሙን አገግመሽ ድጋሚ ይቅርታ ብለሽ ባለቤትሽን አብራችሁ ለመኖር ያበቃችሁ ነገር ምንድን ነው? እስኪ ሀሳቤ ይገባሻል እና እሱን ነገር በዛ እስኪ በጥልቀት አስረጅኝ። ከድርጊቱ ከሆነው ጊዜ አንስቶ ጀምሮ ከዚህ በፊትስ ግጭት ገጥሟችሁ በምን አይነት መልኩ ነበር ግጭቱን የምትፈቱት የነበረው በነበራችሁ 2 ዓመት እና ከዛ በላይ የትዳር ቆይታ?
ያው እንዳልኩ ነው ማለት ግጭት እውነት እንዳልከውም ግጭት ይጠፋል አይደለም፣ አለ ግጭት ትጋጫለህ። አንዳንዴ በሀሳብ ያው ሁለት ሰዎች አይደለን በሀሳብ አለመስማማት አለ። ግን ያ ማለት ግጭታችን እንደዚህ ውሃ የሚያነሳ አይደለም። ምንም እንዳልከው ነው፣ ቀላል ነገር ነው። በንግግር እንፈታዋለን።
Specifically የግጭቱን ምክንያቶች ብትነግሪኝ ደስ ይለኛል።
እንደዚህ የተፈጠረበትን ምክንያት እንዴት ላስረዳክ? ባለቤቴ ማለት ፍቅር አጥተን ምናምን አይደለም ይሄ የሆነው መጀመሪያም እንደነገርኩህ ግን ምን መሰለህ ትንሽ ቅናተኛ ነገር ነው ባለቤቴ ማለት ትንሽ ነገር እንትን ይለዋል። ያ ምንድነው እኔን ካለማጣት ማለት ነገ አጣታለሁ ስጋት አለ አይደለ? ከፍቅር የሚመጣ አጣት ይሆን እንለያይ በቃ በዚህ ምክንያት የሆነ አንድ ብቻ በአእምሮ የሚያስባቸው ነገሮች አሉ። ከዛ የተነሳ እንጂ እንደዚህ ከክፋት ምናምን አይደለም። ክፉ ሰው አይደለም፣ በጣም ጥሩ ሰው ነው። ወይ እንዳልኩህ ፍቅር ጎሎን አይደለም፣ ስጋት ነው። እሷን አጣታለሁ ምናምን ይቅርታ።
በኮንዶሚኒየም ዋጋ ሪል ስቴቶችን እነሆ እያልናችሁ እንገኛለን። ፍጹም ሪያሊቲ ድሪምስ ነን። ህልሞን ወደ እውነታ የሚቀይሩበት ትክክለኛ ቦታ ከ7.5 ሚሊዮን ብር ጀምሮ ከኋላ እየተገነባ ያለው ለመጠናቀቅ ቢበዛ 2 ወር አለበለዚያም ደግሞ በአንድ ወር የሚረከቡትን ቤቶችን ለእናንተ አዘጋጅተን እየጠበቅነው እንገኛለን።
ክፍያ 7.5 ሚሊዮን በ semi finished ሲሆን 60%ቱን ለእኛ በመክፈል 40%ቱን ደግሞ ከወጋገን ባንክ ጋር እናንተን በማገናኘት ክፍያዎትን መፈጸም እንዲያስችሉ መንገድን ከፍተንሎታል። የመኖሪያ ቤቱን ስናስረክቦት የተበጣጠነ parking፣ የራሱ በቂ የሆነ ጄኔሬተር ያለው፣ በአንድ ህንፃ ላይ ሁለት ሊፍት የተገጠመለት እንዲሁም ደግሞ ከርሰ ምድር የወጣለት ምቹ ለመኖር ተስማሚ የሆነ ህንፃን ገንብተን እናስረክቦታለን። ለበለጠ መረጃ ደግሞ ከታች በሚገኙ ስልክ ቁጥሮች ይደውሉልን፣ መገናኘት እንችላለን።
እና እሷን አጣታለሁ ምናምን ከሚል ከስጋት ነው እንጂ ከጥላቻ ምናምን አይደለም። እና ትንሽ ይቀናል፣ በእያንዳንዷ ነገር ላይ ስሜታዊ ይሆናል። ያው ሴት ልጅ ደግሞ ወጥታ ስትገባ የበለጠ እቤት ውስጥ መሆን ይሻላል መሰለኝ አንዳንዴ ስታስብ። ወጥታ ስትገባ ያው የእንጀራ ጉዳይ ከሰዎች ጋር ያገናኝሃል፣ ከተለያየ ሰው ጋር ትገናኛለህ። ያ ማለት ግን ማለት social ህይወት social ከሰዎች ጋር ተገናኝተህ የምትኖርበት እንጂ ሌላ ነገር አለ። እሱ ደግሞ ያንን ነገር አይፈልገውም። ገባ አይደለ? ከዛ ከዛ የመጣ ነው። ወጣም ወረደ ያው ከቅናት ነው ማለት አጣታለሁ የሚል ስጋት ነው እንጂ ከክፋት አይደለም። ክፉ ሆኖ ምናምን አይደለም። ለዛም ነው እኔ አሁን ቅድም ባልከው ደረጃ ወደ ክስ ምናምን እሱ ላይ እንደዚህ ጉዳት ደርሶብኝ የከፋ ፀብ ውስጥ ያልገባ ነው። እንደ normal ግጭት ቀለል አድርጌ ላልፈው ፍቅሩን ስለማውቀው ነው። በጣም በእኔ አይደራደርም። በጣም ልዩ ፍቅር አለው፣ ልዩ እንክብካቤ አለው። ከፍቅሩ ተነስቼ ያው ይሄ ነገር ያጋጥማል ስሜታዊ ሆኖ ነው የሚለውን ነገር ተረድቼው ነው እንግዲህ ወደ ክስም ያልሄድኩበት ምክንያት ማለት ነው።
ግን ደግሞ ስሜት ያደርጋል እንግዲህ ያው ይቅርታ አቋረጥኩሽ።
ሰዎች ይላሉ። ችግር የለውም።
በጣም ከባድ ነው የሆነው ነገር።
አዎ።
የፈለገ ፍቅር ሲጀምር ፍቅር ካለው በዚህ ልክ ራሱ ቀናተኝነቱ እዚህ ደረጃ የሚያደርሰውም ከሆነ እና እዚህ አድርሶትም ይህን ነገር ካደረገ በኋላ እንዴት ያንን ነገር አንቺ heal ማለት እንዴት ነው?
እንትን ነው እኮ አስቦበት ምናምን እኮ አይደለም። አስቦበት አቅዶ ምናምን ያደረገው ነገር አይደለም። ገባክ? በአጋጣሚ ነው እንትን የሆነው። በአጋጣሚ ነው በቃ ስሜታዊ የሆነው። ምን አለ መሰለህ ማለት ካወራን አይቀር በግልጽ እናውራው መሰለኝ። ከስራ ባልደረቦቼ ጋር በማደርገው እንቅስቃሴ ምናምን ሌላ ጥርጣሬ ውስጥ ገብቶ ነው። እንዳልኩህ አጣታለሁ የሚል ፍራቻም አለበት። ይሄ ጥርጣሬ ደግሞ ወደ ምናልባት እኔ አላውቅም ሳላውቅ ያን ገፋፍቼው ሊሆን ይችላል ራሴ ማለት እንደዛ ልክ እንዲጠራጠር ወይ እኔ ራሴ አድርጌው ሊሆን ይችላል። አድርጌው ሊሆን ይችላል ስልህ ያንን ነገር የሚፈጥርበት ነገሮች ላይ ወይ ያልተጠነቀቅኩለት ይሆናል እንጂ አስቦበት አቅዶ እኔን ለመጉዳት ያደረገው ነገር አይደለም። ሰው ያንን ነው መረዳት ያቃተው። ገባህ? በአካባቢዬ ላይ ያሉ ሰዎች ምናምን አሁን በወቅቱ እሱ ያንን ነገር ይሄን ነገር ካደረገብኝ በኋላ አልነበረም ሕክምና ላይ ባለሁበት ሰዓት እሱ አልነበረም። ወዲያው የአካባቢ ሰው ነው እርዳታ አድርጎ ወደ ሕክምና እንዲሄድ ምናምን ያደረገው የአካባቢ ሰው ነው። በዛን ሰዓት ያው እሱ ስላልነበረ ሰው ምንድነው ወደ ክስ እንዲሄድ ካለበት አስፈልጌ እንዳስይዘው ምናምን ነበር እሳቤያቸው ማለት ነው። ግን አውቀዋለሁ አብሬው ያን ያህል በፍቅርም የቆየሁበት ጊዜ አለ፣ እንደነገረክ በትዳር የቆየሁበት ጊዜ አለ። በትክክል ማንነቱን ጠንቅቄ አውቀዋለሁ። ባህሪውን አውቀዋለሁ። ውስጡን በትክክል አውቀዋለሁ። ገባህ አይደል? ማወቅ እስከ እኔ ራሴን ከማውቀው በላይ እሱን አውቀዋለሁ ከክፋት እንዳልሆነ ማለት ነው። ለዛ እንትን ልልበት አልችልም ማለት አልቻልኩምም አላደርገውምም ደግሞ አሁንም ዛሬም ብቻ አይደለም ቀድሞም አይደለም ወደፊትም አላደርግበትም። ለምን ብዙ እቅድ ያለን አላማ ብዙ የወደፊት ህይወት አለን እና ከዛ የተነሳ ምንም አላደርግበትም።
ሰዎች ምን አሉሽ?
ታስሮ ሰዎች እንድከሰው እንዳስይዘው ማለት በህግ እንድጠይቀውና ቅጣቱን እንዲያገኝ ምናምን።
ይሄ ጥቃት ከደረሰ በኋላ?
እኔ ከስሼው እሱ ታስሮ ቁስሌ already አንዴ ሆኗል። ገባ ጠባሳ ሆኖ መቅረቱ ፊቴ መበላሸቱ አልቀረም። ግን እሱን እንደዛ የምወደውን ሰው እሱም የሚወደኝን ሰው አሳልፌ ሰጥቼ የነገ ህይወቴን ማበላሸት አልፈልግም። ገባክ አይደለ? ነገ ከነገ ወዲያ እኮ ከአዲስ ሰው ጋር እኮ ላልቀጥል እችላለሁ። በዚህ ፊት መጀመሪያ የሚያቀኝም እሱ ነው። በምን ደረጃ ያቀኛል? እንደዚህም ሆኖ ደግሞ በፍቅር አብሮኝ እንደሚኖር ምንም ጥርጥር የለኝም። ገባክ? ስለዚህ አሁንም ደግሞ እንክብካቤ እያደረገልኝ ያለው ከጎኔ ያለው እሱ ነው።
አሁን ላይ ከመጣ ተመልሶ ከመጣ በኋላ ማለት ነው። ከአንድ ከተወሰነ ቀናት በኋላ ተመልሶ የመጣው በጣም ተጸጽቷል። በጣም ከእኔ የበለጠ እኔ ቁስሉን ይዤዋለሁ፣ እሱ በጣም ተጎድቷል። ያለበት ሁኔታ ሳይኮሎጂ በጣም ተጎድቷል። ጸጸት ውስጥ ነው ያለው። ያንን ማንም አያይም ገባ። የበለጠ እስር ቤት ገብቶ ቅጣቴን በቃ ላደረኩት ነገር ቅጣቴን አግኝቻለሁ ከሚለው በላይ አይምሮ በጣም እንትን ብሎታል፣ ወቅሶታል። ባላደረኩት ብሎ እየተጸጸተ ነው። So እኔ የወደፊት ህይወቴን ለምን አበላሻለሁ? እሱ ታሰረ፣ የኔ ቁስል already አይድንም። እሱ ነው ሊቀጣ የሚችለው አይደለ? በቃ በዚሁ መዳኑ አይቀርም። ህይወታችንን በፍቅር እንቀጥላለን። በመተሳሰብ ነገ ከነገ ወዲያ ደግሞ ልጆች ሲመጡ ያው ትዳር ላይ አይደል የምንኖረው፣ ልጆች ሲመጡ ነው የተሻለ ህይወት ይኖረናል። ያንን ከማሰብ እኔ በቃ ማለት በይቅርታ ነገሩን አቅልዬ እንትን ብዬ አልፌዋለሁ። በቃ ይሄ ያጋጥማል፣ በቃ እግዚአብሔር የፈቀደው ነው የሆነው። በቃ ያጋጥማል፣ አጋጠመን። አሁንም አላደርገውም ያንን ነገር ከእሱ ጋር አልሄድም።
የሚገርም አመለካከት፣ የሚገርም እሳቤ ነው ያለሽ እና በጣም አስደንቆኛል ይህ ጉዳይ። ግን ደግሞ እንደዚህ አይነት issue ዎች ወይም ጉዳዮች በዚህ መልኩ በታለፉ ቁጥር ተመሳሳይ ሰዎች እንደሚወለዱ ነው የምነግርሽ። ማለት የሚወለዱ ስልሽ ተመሳሳይ የእሱ አይነት ድርጊት የሚያደርጉ ሰዎች በቀላሉ የሚፈጠሩበት አይነት ምክንያት እንዳይፈጠር ስጋት አለኝ። ለዛ ነው በህግ ይቀጡ የሚባለው እንደዚህ ጉዳት ያደረሱ ሰዎች ከሚታለፉ ይልቅ። ግን ደግሞ ያንቺ ቀናነት እጅግ ሰዎችን ማለት ሰው እንዴት እንደዚህ በዚህ ልክ የሚያስባል የሚያስብል ነው አሁን የተናገርሽበት ነገር ማለት ነው። እስኪ ለማንኛውም ግን እንደው ፈቃደኛ ከሆንሽ የግል ስልክሽም ላይ ከሆነ አልበም ፎቶዎችም ከሆኑ የቀደመውን ፎቶዎሽን ባየው ደስ ይለኛል።
የኔን ችግር የለውም አሳያለሁ። ፎቶዎቼን የቀደሙትን በስልኬ ላሳይ እችላለሁ።
ይቺ ስልክሽ ነች? እሺ። እሺ።
ምንም ችግር የለውም። እና እንደምታየው ነው እንግዲህ። እንግዲህ እቺ ነኝ እኔ።
በጣም በጣም መልከ መልካም ቆንጆ ሴት ናት በእውነት። እና
እቺ ነኝ።
ያው ተፈጥሮ ፈጣሪ የፈጠረበት ቁንጅና መልክ አለሽ። አሁን ደግሞ በጊዜ ሂደት የመጣ ደግሞ ችግር አለ። ምናልባትም ከሳምንታት በፊት እቺ መልክ ይሄ መልክ ነበረ። አሁን ደግሞ ያለሽበት ሁኔታ አለ እና ምናልባት ይሄ ነገር ቁስሉ እየደረቀ ሲመጣም ፊትሽም ምናልባት የመመለስ እድል አለው። አሲድነቱ እስከምን ድረስ ነው? ሆስፒታል የነገሩሽ ነገር አለ? ምንድን ነው ተስፋ የሰጡሽ?
አዎ። አዎ፣ ይሄ ማለት አሁን ምናልባት ማሳየት አልችል ይሆናል እንጂ እዚህ አንገቴ አካባቢ ይታያል። ይሄ እንትን ብሏል፣ እንደ መድረቅ ብሎ የመጥፋት እንትን እድል ያለው ይሄ ነው። More ግን እዚህ አካባቢ ላይ ያለው ግን አዎ ነጭ ሆኗል።
ነጭ ሆኗል ግን።
ግን ከጊዜ ቆይታ በኋላ አንገቴ ምናምን ጋር ያለው ይጠፋል ብለውኛል። ግን ይሄ አሁን እዚህ ጋር አሁን የማይታይ ተጠቅልሎ የታሰረው part የተወሰነ እንትን አለው፣ ጥልቀት የሆነ ቁስል ስላለ እሱ ጠባሳ ሆኖ የመጨማደድ ነገር ምናምን ሊኖረው ይችላል ብለውኛል። ያው ለውጥ አለ፣ ብዙ ለውጥ ብዙ በመካከል ራሴ ላይ እንግዲህ ቀድሞና አሁን የተለያየ ሰው ነው የሚሆነው። እንግዲህ ሲፈታም ያው ጠባሳው እንትን ነው። ግን ቅድም እንዳልከው አሁን ደግሞ ማለት ባልከው ደረጃ ወደፊት ሊስፋፋ ይችላል፣ እንደዚህ አይነት ነገር ወደፊትም ሊኖር ይችላል ባልከው ደረጃ ሊኖር ይችላል። ከዚህ በፊትም ከእኛም ቀደመም ብዙ ታሪክ ሊኖር ይችላል። ግን እንደ ሰዎቹ personally እንትን ሊባል ይችላል። በወንጀልም ደረጃ ሊሰራ ይችላል። ገባህ አይደል? በወንጀል ደረጃ ሊሆን ይችላል፣ ሊከሰት ይችላል። ያ እንግዲህ እንደ ወንጀልነቱ ህግ እንትን የሚለው ጉዳይ ነው። አሁን ግን ይሄ የኔና የእሱ ጉዳይ ግን ከወንጀል ጋር ተያይዞ ማለት ድርጊቱን አደረገ የሚለው ነገር ነው ወንጀል ሊያስብለው የሚችለው እንጂ የበቀል፣ የጥላቻ፣ የማጥቃት አይደለም። ገባ? የማጥቃት አይደለም።
አሁን ከዚህ በኋላስ ምን አይነት ዋስትና አለሽ?
ስለዚህ እኔ ባለቤቴ ይቀጣት ነው። እኔ ባለቤቴ አሁን ታውቃለህ።
ምን ዋስትና አለሽ? አሁን ግን ከዚህ በኋላ ተመሳሳይ ድርጊት ጥቃት ላይደርስብሽ ስለመቻሉ?
እንግዲህ አካላዊ ጉዳት ደርሶብኛል። አካላዊ ጉዳት ነው፣ real ነው እውነታው። አካላዊ ጉዳት ደርሶብኛል። ከዚህ የበለጠ አካላዊ ጉዳት ምን አይነት ነገር ያደርስብኛል ብለህ ታስባለህ? እኔ ባህሪውን አውቄ እንደገለጽኩልህ ደረጃ በጣም ተጎድቷል። ህይወት ከዚህ በኋላ አካላዊ ጉዳት ከደረሰብኝ በህይወቴ ላይ ይመጣል ብዬ አላስብም። እውነት ለመናገር ከዚህ በኋላ ህይወት ነው ሊቀር የሚችለው። Already እዚህ ጋር መክፈል ያለብኝን ነገር ከፍያለሁ አይደል? አካላዊ ጉዳቴን። ከዚህ በኋላ ህይወት ነው ሊሆን የሚችለው። ያንን ደግሞ የሚያደርግ አይደለም ባለቤቴ፣ ያን የሚያደርግ እንትን የለውም።
አይ አሁን እንዴት መሰለሽ የኔ እመቤት፣ እንግዲህ ይህን ጥቃት አድርሷል።
አዎ።
አንቺ ደግሞ ይቅርታ ብለሽው ተመልሶ ወደ ቤቱ መጥቷል።
በትክክል።
ምናልባትም ለሳምንታት ግን ከቤት ጠፍቶ እንደነበር ራሱም ቃል በቃል ተናግሯል።
አዎ። አዎ አዎ።
እንዲመለስ ያስደረገው ያንቺ ይመለስ ማለትና ይቅር ልትይው እንደምትችይ ትዳራችንን እንመልስ ብለሽ ስላልሽው ተመልሶ መምጣቱ ነው። የመጣው ግን ያንቺ ይቅርታ ማለት ብቻ ባይሆንስ፣ ምናልባት ተፈልጎ ተገኝቶ እንደሚታሰር ሲያስበው ነገሩን ለማርገብ ወይም ለማብረድ የሄደበት ርቀት ቢሆንስ? ከዚህ ከዚህ አንፃር አስበሽዋል?
አዎ ማለት እኔም ወደ ክስ አለመሄዴን ሲሰማ ምናምን ነው። ያን ደግሞ ማለት ነው ያው ክስ ጋር ልሂድ እንጂ እኮ በእኔና በሱ መካከል ብቻ የተፈታ ጉዳይ አይደለም።
ይቅርታ ምናልባት በመሃል እንግዲህ ሀሳብሽን አሁንም በድጋሚ ላቋርጥሽ። እንዴት ነው የአመጋገብ ሁኔታ? ማለት አሁን ሳይሽ ሙሉ ተሸፍኗል። እንዴት እንደዚህ ሊሆን ቻለ? እንዴት በዚህ መልኩ ቁስሉ ሊታሸግ ቻለ? ከዛስ ደግሞ እንዴት ነው የአመጋገብ ሁኔታሽ እንደዚህ ከሆነስ?
አዎ አይ ምግብ ምናምን እመገባለሁ፣ ፈሳሽ ነገር እወስዳለሁ። እንትን ነው አሁን ታውቃለህ፣ ረጅም ሰዓት እንትን ስል አየሩ ነው እንትን ብሎ አየር ቅዝቃዜ ሲነካኝ የማድረቅ ነገር እንትን ሲለኝ ጊዜ ነው ራሴ ነኝ ያደረኩት እንጂ ዶክተሮቹ እንደዚህ አድርጌ አላሉኝም።
እሺ።
እንደዚህም አይደለም ያደረጉት። እኔ ነኝ ይሄን ድርቅ ሲያደርግብኝ ራሴ ነኝ እንጂ ይኸውልህ እንደዚህ አድርጌ ይሄ እንደዚህ ነው እነሱ እንትን ያስተካከሉልኝ እንደዚህ ነው አለው። ግን ይሄ እንደምታየው እንዲህ አየኸው አየኸው ይሄ አየር ሲነካው እንትን ይላል። የሆነ ቅርፍት ብሎ ድርቅ እያለ ሲያስቸግረኝ በቃ ዝም ብዬ እዚሁ አብሬ ራሴ ነኝ እንደዚህ አድርጌ እንትን ያልኩት እንጂ እነሱ አይደሉም።
እንጂ ለምግብ ለመጠጥ ምናምን አይቸግርሽም።
ይገጣሉ። አዎ እንደዚህ ነው በቃ። አይ በአጠቃላይ እነሱ ያደረጉልኝ ይኸውልህ እንደዚህ ነው። እንደዚህ ነገር ነው አየህ፣ ይሄ ነው። ግን ይሄ እንደምታየው ቀርፊት ሆኗል። እንትን በእሱ ደግሞ ቅዝቃዜ ሲያገኝ እኔ እንትን እያለኝ ስለሆነ ነው ድርቅ ብሎ እንትን
ይሁን ችግር የለም።
ለዛ ነው እንጂ እንደዚህ አይደለም።
አዎ እኔ ጥያቄ ስለፈጠረብኝ ነው እንጂ።
አዎ አይ እኔ ነኝ ያደረኩት እንደዚህ ያደረኩት ውስጥ ላይ ሲይዝልኝ በሙቀት እንትን ይልልኛል። ለዛ ነው እንጂ።
እሺ ያው እንግዲህ ስለደረሰው ጥቃት ከዛም አልፎ ይቅርታ ስለማለትሽ እና አብራችሁ ለመኖራችሁ ከዚህ በኋላ safe እንደምትሆኚ ስለመሰማትሽ ወይም ደግሞ አይ ምንም አይፈጠርም ከዚህ በኋላስ ምን ያደርገኛል የሚል ነገር ነው አንቺ እያልሽ ያለሽው።
አዎ አዎ።
የሰው ስጋት አልፎም የእኛ ስጋት ግን ከዚህ በኋላ ሌላ ጥቃት ቢያደርስባት የሚል ስጋት አለ። ልክ ነው መጠየቁ መታሰቡ በዚህ ልክ።
አይ ልክ ነው። እኔም ብሆን የምለው ነው በሌላ ሰው ላይ ቢሆን ልክ ነው፣ ምንም ጥያቄ የለውም። ግን ያው እንዳልኩክ አብረን ይሄን ያህል አመት ስንኖር አውቀዋለሁ በደንብ እና ሰውን በዛው ልክ ቢረዳው ማለት አውቀዋለሁ በትክክል ይሄን እንደማደርግ ይሄም ራሱ አስቦበት እንዳልሆነ ነው። እንደ አጋጣሚ ቅድም ብዙ አጫውቼሃለሁ አይደለ? ነግሬሃለሁ። በአጋጣሚ ስሜታዊ ሆኖ ነው። በዛ ላይ መጠጥ ነበረ ምናምን እንጂ ሆን ብሎ አቅዶ ያደረገው ነገር ስላልሆነ አያደርገውም።
3 ሳምንት እንዳለፈው ሰምቻለሁ።
አዎ አዎ አዎ
ይህ ጥቃት ከደረሰና ከዛም በኋላ እያገገምሽ ያለሽበት ሁኔታ በዚህ እያለፈ እንደሆነ በየቀኑ ሆስፒታል እየሄድሽ ነው ያለሽው?
አዎ።
እንዴት ነው የክትትል ሁኔታሽ?
መጀመሪያ ሰሞን አዎ መጀመሪያ ማለት ሕክምናውን ጨርሼ እንደወጣሁኝ እዛ አስተኝተውኝ ነበረ እንደሄድኩኝ በእለቱ። ከዛም በኋላ ግን ከወጣ በኋላ ቀን በቀን ነበር የሚያዩት ማለት ይሄ እላዩ ላይ ተጣብቆ ምናምን ሌላ ነገር እንዳይፈጥር መድሃኒቱ ቀን በቀን ነበር የሚቀየርልኝ የነበረው የሚቀባም ስለነበር። አሁን ግን በ3 ቀን ሆኗል። ጠፈፍም ብሎ ወደ መድረቁ እየሄደ ስለሆነ አሁን በየ3 ቀኑ ነው እንጂ ቀን በቀን አይደለም። መጀመሪያ ሰሞን ግን ቀን በቀን ነበር የማደርገው ከወጣሁ በኋላ ያለው ነገር።
ያው እንግዲህ ፈጣሪ ጨርሶ ይማርሽ ነው ማለት የምፈልገው። ከዛም አልፎ እንግዲህ ጠባሳውም ረግፎ ወደ ቀደመው መልክሽ ውበትሽ እንድትመለሽ ነው ፍላጎታችን፣ ምኞታችን፣ ሁላችንም ጸሎታችን።
አመሰግናለሁ። አመሰግናለሁ።
ስላወቅኩሽ በጣም ደስ ይለኛል። ጠንካራ ሴት ስለመሆንሽ ተመልክቻለሁ። ልበ ቀና መሆንሽን አይቻለሁ። ከዚህ በኋላ የምታስቢያቸው ምናልባት በትዳር እንግዲህ አሁንም ቀጥለን ልጆች አፍርተን የሚል ነገር ስትይ በጣም ልቤ ተነክቷል በእውነት ስነግርሽ እና
አመሰግናለሁ። አዎ አዎ አዎ።
ሀሳብሽን በጣም እጋራዋለሁ። ግን ደግሞ ከባድ ነገሮች አሉ። እንደ ሰው እንዴት ይቻላል በዚህ ልክ ይህን ይቅርታ ብቻ ያው ሀሳብ እንትንሽ ላይ ብዙ ሌላ ነገር መጫር ወይም መለኮስ አልፈልግም። ግን የሆኑት ነገሮች ስለሆኑ ነው።
የሆኑትን ነገሮች እንግዲህ እንደ ሰው እንደ ማህበረሰብ አይቀበለውም ማህበረሰቡ፣ እንደ አንቺም ያስተዋልሽ ይመስለኛል። እኔም ያ ነገር ፈጥሮብኛል። በእርግጥ ግን አሁንም ቢሆን በማንኛውም ሰዓት እገዛችን እርዳታችን ካስፈለገሽ አለን ለማለት ነው የመጣሁት። አንድ ሁለት የትኛውንም አይነት የሕክምናም ሆነ በግል ጉዳይ በቤትሽ ውስጥ በሚደርስ ሌላም ነገሮች ካሉ ያንን ነገር እንድንከታተል ፍቃድ እንድትሰጭን፣ ማለትም እየመጣን እንድንጠይቅሽ ፍቃድ እንድትሰጭን ስል ነው የምጠይቅሽ።
አመሰግናለሁ። አዎ ማለት ችግር የለም፣ ባለው ነገር ላይ በቅርበት ሆነ እናወራለን። ያው በምታስፈልገኝ ሰዓት እንደዚህ አሁን ባልካቸው በዘረዘርካቸው more በበለጠ ያው በዚህ በኑሮዬ ሳይሆን ምናልባት ሕክምና ባልከው ደረጃ ላይ ምናምን በቅርበት ከኔ የተሻለ ሰዎችን ምናምን ልታውቅ ስለምትችል በዛ በዛ እንድታግዘኝ ስልክህን ትሰጠኛለህ። ያለውን ነገር በስልክ እንትን እልሃለሁ፣ እናወራለን። በምታስፈልገኝ ሰዓት አገኝሃለሁ።
በጣም አሪፍ መደዋወል። አሁንም እግዚአብሔር ጨርሶ ይማርሽ ለማለት እወዳለሁ። እንግዲህ እስከዳር ያው ከእስከዳር ጋር ጥሩ ቆይታ አድርገን ነበረ። ምን አይነት ልበቀናነት፣ ምን አይነት እንግዲህ ህሊናዋ እሳቢዋ በጣም የሚገርም ነው እና በምን መልኩ እንግዲህ ባለቤቷን መመለስ እንዳለባት እና በምን አይነት መልኩ መቀጠል እንዳሰበች ያው ያለችውን ነገር እንግዲህ ሰምተናል ማለት ነው። እንግዲህ የተሻለ ሕክምና አግኝታ ደግሞ በጥሩ አቋም በነበረበት በቀደመበት እንድትመለሽ አሁንም ምኞታችን ነው። በድጋሚ ሰላምሽ ይብዛ፣ ጤናሽን ኧረ ምንም አይደለም፣ ምንም እንዳትነሺ።
በባዶ ቤት ልትወጡ
ሌላ አካላዊ ጉዳት የደረሰብሽ እንቅስቃሴሽ ላይ የፈጠረብሽ ሌላ ችግር አለ?
ኧረ ምንም እንቀሳቀሳለሁ እኮ፣ በአጋጣሚ ተኝቼ ስለመጣችሁ ነው እንጂ ኧረ እንቀሳቀሳለሁ። ግን ያው በአጋጣሚ ስለመጣ ነው እንጂ እንቀሳቀሳለሁ።
ስለዚህ ሙሉ ሌላ ችግር የለም።
በባዶ ኧረ ምንም ችግር የለም። ያው እጅ ነች፣ እሱንም እያገገመ ነው እንጂ ሌላ ምንም ችግር የለም። በአጋጣሚ ተኝቼ ስለመጣችሁ እንጂ ግን በባዶ ልትወጡ ነው።
ምንም አይደለም፣ ምንም አይደለም። አሁንም ቢሆን እረፍት አድርጊ፣ ተኚ፣ እንደዋወላለን።
ትሸኛቸዋለህ። በቃ እሺ፣ አመሰግናለሁ።
እሺ፣ ሰላም ሁኚ። እሺ እሺ፣ ደህና ሁኚ።
ቻው፣ ሰላም።
እሺ፣ እሺ።
በኮንዶሚኒየም ዋጋ ሪል ስቴቶችን እነሆ እያልናችሁ እንገኛለን። ፍጹም ሪያሊቲ ድሪምስ ነን። ህልሞን ወደ እውነታ የሚቀይሩበት ትክክለኛ ቦታ ከ7.5 ሚሊዮን ብር ጀምሮ ከኋላ እየተገነባ ያለው ለመጠናቀቅ ቢበዛ 2 ወር አለበለዚያም ደግሞ በአንድ ወር የሚረከቡትን ቤቶችን ለእናንተ አዘጋጅተን እየጠበቅነው እንገኛለን። ሙሉ ክፍያ 7.5 ሚሊዮን በ semi finished ሲሆን 60%ቱን ለእኛ በመክፈል 40%ቱን ደግሞ ከወጋገን ባንክ ጋር እናንተን በማገናኘት ክፍያዎትን መፈጸም እንዲያስችሉ መንገድን ከፍተንሎታል። የመኖሪያ ቤቱን ስናስረክቦት የተበጣጠነ parking፣ የራሱ በቂ የሆነ ጄኔሬተር ያለው፣ በአንድ ህንፃ ላይ ሁለት ሊፍት የተገጠመለት እንዲሁም ደግሞ ከርሰ ምድር የወጣለት ምቹ ለመኖር ተስማሚ የሆነ ህንፃን ገንብተን እናስረክቦታለን። ለበለጠ መረጃ ደግሞ ከታች በሚገኙ ስልክ ቁጥሮች ይደውሉልን፣ መገናኘት እንችላለን።
እንግዲህ ውድ ቤተሰቦች ከባለቤቷም ጋር እንዲሁም ከእስከዳር ጋር ቆይታ አድርገን ነበር። ሁለቱም እንግዲህ እሱም የተናገረው ነገር አለ፣ እሷ ደግሞ በተለይ የተናገረችው ነገር አለ። በሙሉ የልብ ቀናነት እንግዲህ ያሳየችበት ነው ማለት ነው የነበረውን ቆይታ። ጉዳዩን ከክፋት ወይም ደግሞ ከቂም ሳትቆጥር ይቅርታ ይቅርታ ብላ እሱን ወደ ቤቷ መልሳ ከዚህ በኋላስ እኔ የትኛው ወንድ ይፈልገኛል? በፊት የሚያቀኝ እሱ ነው፣ አሁን የሚያቀኝ እሱ ነው። ተጸጽቷልም፣ ከኔ የባሰ እሱ ጸጸት ላይ ነው። ስለዚህ አብሮኝ ኖሮ እንግዲህ ከዚህ በኋላ ፍቅራችን እንደምንቀጥል ልጆችም እንደምንወልድ የሚል እንግዲህ በተስፋ ነው ኖሯት እያወራችኝ ያለችው። ይሄ ነገር ግን አሁንም ቢሆን እሱ ምን አይነት አመለካከት አለው፣ ብቻቸውን ሲሆኑ ምን አይነት እንግዲህ engagement ነው ያላቸው ሁለቱ በመሀላቸው ያለው ነገር እንዴት ነው የሚለውን ለመከታተል እንዲረዳን እንግዲህ እኛ ድብቅ ካሜራ አስቀምጠናል። ያው ድብቅ ካሜራ ማስቀመጥ አንዳንዴ አግባብ ላይሆን ይችላል፣ ያው ያለማንም ፍቃድ። ግን ደግሞ እኛ እስካሁን ድረስ ስጋት እየገባን ስለሆነ ጉዳዩን ለመከታተል ድብቅ ካሜራ መግጠማችንን አልተውንም ማለት ነው። ሁለቱም ባላወቁበት ሁኔታ ድብቁን ካሜራ አስቀምጠናል። ምክንያቱም አስፈራርቷትስ ቢሆን የሚል አሁንም እዛው ግምት ላይ የቀደመው ሌሎችም ማህበረሰቡም አካባቢ ሰው የሚለው ነገር ስለሆነ ጠቋሚ የሚነገረኝ ይሄን ነገር ስለሆነ አስፈራርቷትስ ቢሆን ወይም አድርቋት አደንዝዟትስ ቢሆን እንደዚህ እየተናገረችለት ያለችው የሚል ነገር ነው። So በድብቅ ካሜራው እሱ ምን አይነት አቋም አለው፣ ምን አይነት አመለካከት አለው የሚለውን እንመለከታለን። ከዛ ውጭ ሌላም አዲስ ነገር የሚያስመለክተን ከሆነ ያንን ነገር እንዲያስመለክተን ድብቅ ካሜራውን ገጥመን የወጣ ነው ማለት ነው። ሌላ ሌላ ስራዎቻችንን እየሰራን ድብቅ ካሜራው ደግሞ ምን ያሳየን ይሆን የሚለውን ነገር ከተመለከትን በኋላ አይተን እንግዲህ የምንወስነው እንወስናለን ማለት ነው። ወይም ደግሞ የሚሆነው ነገር ይሆናል ማለት ነው። አብራችሁን ቆዩ ውድ ቤተሰቦች።
Hello፣ ወይ እንዴት ነህ? አለሁ ደህና ደህና ነኝ በጣም። ኧረ ተሽሎኛል። ኧረ መድኃኒቴንም እየወሰድኩ ነው። በጣም ደህና ነኝ። አዎ ለውጥ አለው። እንዴት ነህ? ደህና ነኝ በጣም። አዎ እየደረቀ ነው፣ እየተከታተልኩ ነው። አዎ እሺ እሺ፣ እደውላለሁ በቃ እሺ ቻው።
ከማን ጋር ነው የምታወሪው? ከማን ጋር ነው የምታወሪው?
እንዴት ነሽ ብሎ ደውሎ ነው።
ምን አልሻቸው?
ምንም አንተ ያልካቸው ነው፣ በአንተ ደረጃ ነው ያወራሁት።
እኮ ሌላ ነገር አውርተሻል ወይ?
ምንም አላወራሁም።
አሁን እኮ አጭር ጥያቄ ነው የጠየኩሽ አይደል?
እና ረዥም አድርጌ መለስኩልህ። ምንም አላወራሁም ከአንተ የተለየ እያልኩ ነው።
አይደለም፣ አንቺን በጣም ማውራት ስለሚፈልግ እንደፈለጉ ስለነገረኝ ነው። ሌላ የማይሆን ነገር አውርተሻል ወይ ነው እኮ የጠየኩሽ።
ምንም ምንም የተለየ ያወራሁት ነገር የለም። በቃ የጠየቀኝ ከአንተ የተለየ የጠየቀኝ ነገር የለም። ያው ሰምተህ የመጡት ስለዚህ አይደለ? ስለዚህ ጉዳይ ነው። ሌላ ምን ጉዳይ እናወራለን? የተለየ ነገር ምን ይኖራል?
አሁን በስነ ስርዓት ብመልሽልኝ አንቺ የመጨቃጨቅ እንትን አለብሽ እንዴ?
ምንድን ነው ከዚህ በላይ በስርዓት መልስልህ? መለስኩልህ እኮ አንተ ነህ እንጂ በአጭር ነው የጠየኩሽ ምናምን የምትለው እና አስረዝሜ ነው የመለስኩልህ እንዴ? ምንም በቃ በሰላም መቀመጥ አትችልም አይደል?
አሁንም እንደዚህ መሆኑ የመነጋገር ወይ የመጨቃጨቅ እንደዚህ መሆኑ ሳይሆን እንትን የማለት ነገር ነው የሚታይብሽ። ሰው እንደዚህ መሆኑ በስነ ስርዓት አርፎ አይቀመጥም እንዴ?
ምንድን ነው የጠየከኝን ነው በአግባቡ የመለስኩልህ። እንዴ ሰውዬ ምንድን ነው የምትለው? የጠየከኝን መለስኩልህ አይደለ? ምንድን ወደ ጭቅጭቅ መውሰድ አመል ሆነብህ።
በቃ የራስሽ ጉዳይ ነው ለማለት ነው።
አንዱ የራስሽ ጉዳይ ካልተመለከተ ለምን ጠየከኝ?
ከአንቺ ጋር መቼም ቢሆን መግባባት አይቻልም። ከአንቺ ጋር
ካልተመለከተ ለምን ጠየከኝ? መጀመሪያው ዝም ማለት ነበረ።
በቃ መግባባት አይቻልም እኮ አልኩሽ። አሁን ለምንድን ነው የምትጨቃጨቂኝ?
አዎ መጀመሪያ ከራስ ተግባባ። ከእኔ ጋር ለመግባባት ሰው እኮ መጀመሪያ ከሰው ለመግባባት ከራሱ መግባባት አለበት። ከራስ ሳትግባባ ከእኔ እንዴት ነው የምትግባባው? የሚያወጣ ዝም ብለህ ወይ በእናትህ ዝም ብለህ ተኛ።
አሁን ሰው ጥፋተኛ ለማድረግ እንትን አትበይ።
በቃ ዝም ብለህ ተኛ። ውፍ አጨቅጭቀኝ፣ ጭቅጭቅ ነው አይሰለቸኝ። ዝም ብለህ በወጣ በገባ ጭቅጭቅ አይደብርህም እንዴ? ብትተኛ ይሻላል። አስቀምጬ ያስቀመጥኩት ዕቃ ጠፋኝ። ደግሞ እኔም ራሴ አቦ በእናትህ ውፍ እግሬ ላይ ምናምን እኔ ራሴ ማድረግ ነው እየፈለኩ ያለሁት።
እሺ ከእግሬ ላይ ተነሺ።
ተኛክ? ከተኛክ ጥሩ ነው ላለባብስክ። እንደሱ ያምራል። አንተ ጋር ምን ሆንክ? ምን ሆንክ? አመመክ? አትፈራጭ፣ አትወራረጥ። አንተ ስብስብ ደስ ብሎክ ነበር አይደል? የኔ ፊት እንደዚህ ሆኖ መኖሬ አበላሽታኝ ምቀር ይመስልሃል? ለመነሳት ና ሞክር፣ ና እስቲ ሞክር፣ ተነሳ ና። ገና ምን አይተህ የኔ ፊት እንደዚህ አበላሽተው፣ ስማኝ ስማኝ ስማኝ፣ የኔ ፊት እንዲያበላሽተው አትቀርም። አሁን አካላትን ሙሉ አካላትን ቆራርጬ ፍትህ የምሰጥህ እኔ ነኝ። እኔ ነኝ ፍትህ የምሰጥህ። እኔ ነኝ ፍትህ የምሰጥህ። የኔ ህይወት ተበላሽቶ አንተ ልትቀር አይደል?
ልታረጊ ነው?
እኔ አንተ ልትቀር። አዎ፣ ኬቱ ጋር ልጀምርልህ? እኔ እንደዚህ ሆኜ
ምን ልታረጊ ነው?
ኬት ልጀምርልህ?
የማይሆን ነገር
ዝም በል። መድኃኒቱ ገና ደነዝዝሃል። ይሄ ጅማሬው ነው፣ ጅማሬ ነው። ገና አትንቀሳቀስ። ፊቴ ላይ መርዝ ነበር የረጨብኝ፣ መርዝ ነበረ። እኔ ደግሞ አሁን ውስጥክ ነው የረጨሁት። አዎ አይንሽም እየተስለበለበች ነው። አሁን ከጊዜ በኋላ ትደነዝዣለሽ። ደቂቃዎች እስቲ ስቃዩን አየኸዋ? ይሰማሃል መቼም ገና አልሄድክም። አዎ እንደዚህ ነው እያሰቃየኸኝ የነበረው። እንዲህ ነው የተሰቃየሁት። ገና ውስጤን ደግሞ አንጀቴን አርሰዋለሁ። አዎ እየደነዘዝሽ ነው እና እቺ ደም ነበር የጠማችኝ፣ ህይወቴን ነበር ያበላሸው። ከዚህ በኋላ እንደዚህ ሆኜ መኖር ይመስላል? አዎ እቺን መደንዘዝ ነበረ። እሺ ከዚህ በላይ ደንዝዛለሁ። አሁን አሳርፍልሃለሁ። አሁን ጨርሰሃለሁ። አሁን ጨርሰሃለሁ። እስቲ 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 እደንዝዝሃለሁ እኮ የመጨረሻ ነው። ታያለህ አይደል? ይሄ የመጨረሻ እስትንፋስ ነው። እሺ በቃ ከዚህ በኋላ በቃክ። ፍትህ ይሄ ነው። ይቅር ባይነት ይሄ ነው። እሺ ይሄ ነው ፍትህ፣ ይሄ ነው ይቅር ባይነት። አሁን እጅሽን ገባልሻለሁ። ደስ ይላል። ደስ ይላል። ደስ ይላል። ምንድን ነው? ምንድን ነው? ምንድን ነው? እንዳትጠጋኝ፣ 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 ዞር በል። ምንድን ነው? ምን ፈለግ? ምንድን ነው? እንዳትጠጋኝ፣ እንዳትገባ፣ እንዳትገባ፣ ትበላሻለህ፣ ትበላሻለህ። እንዳትጠጋኝ። እንደዚህ ነው ፍትህ፣ ይሄ ነው። እሺ ፍትህ ይሄ ነው። ይቅር ባይነት ይሄ ነው። እንዳትጠጋኝ፣ አበላሽሃለሁ። ወቂ በጀመርኩት ነው የምጨርሰው። ሂድ ውጣ፣ ሂድ ውጣ እኮ ውጣ፣ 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 ውጣ። በሩን ያዝና ሂድ፣ ሂድና በሩን ያዝና ውጣ እኮ ውጣ፣ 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 እንዳትጠጋኝ ውጣ፣ ሂድ ውጣ፣ ውጣ ብያለሁ።
ግድ የለሽም። እሺ በይኝ። ያዝሽውን ብቻ አስቀምጪ።
ውጣ ብያለሁ እኮ ውጣ፣ ሂድ።
እወጣለሁ እባክሽ። ህጉም ከያዘው ይሄን ነገር የከፋ ነው የሚሆነው።
የትኛው ህግ? የትኛው ህግ? እውነትህን ነው። ህግማ ይኸው ይሄ ነው የምታየው። እንዳትጠጋኝ፣ እንዳትጠጋኝ፣ እንዳትበላሽ እኮ እንዳትጠጋኝ።
እሱን ብቻ
ይኸውልህ እንዳጨርስ እሱን በጀመርኩበት ጨርሰሃለሁ። ዞር በል፣ ዞር ዞር በልልኝ። ወደዛ ሂድልኝ፣ ወደዛ ሂድልኝ። ልቀቀኝ፣ ልቀቀኝ። እሺ ልቀቀኝ! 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 ይኸውልህ አንተ ላይ ነው የማሳርፈው። ልቀቀኝ! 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 ልቀቀኝ!
ይኸውልሽ እስከዳር ነይ።
እንዳትይዘኝ! ልቀቀኝ!
ቆይ ይኸውልሽ፣ ሲጀመር ለምንድን ነው ይሄን ያደረግሽው?
ልቀቀኝ!
ለምንድን ነው ይሄን ያደረግሽው?
ምን እንዳደርግ ምን እንዳደርግ ነበር?
እስከዳር ምን ሆነሽ ነው? ምን ብለሽ ነው ባለቤትሽን የበለሽው? በይቅርታ ፍትሁን ማግኘት ይችል ነበር።
ፍትህን የሰጠሁት ለራሴ ፍትህን የሰጠሁት ለራሴ ነው ፍትህ።
ፍትሁን ማግኘት ይችል
ህግ ፊት ቀርቦ ነው።
ይኸውልሽ የት ነው የምታመልጪው አሁን?
ልቀቀኝ!
ይሄን ካደረግሽ በኋላ
በቃ ለምን ያዝከኝ? ለምን አስቆምከኝ?
ፎረንሲክ ይነሳል።
ለምን አስቆምከኝ?
ሰዎች ላኩ፣ ቶሎ በሉ።
ለምንድን ነው ያስቆምከኝ?
ሰዎች
ለምን መጣክ? ለምን መጣክ?
ያየሁትን ስላየሁ።
ምንድን ነው ያየኸው?
እንዴት እንደዚህ ታደርጊያለሽ?
በቃ ስደውልልህ ብዬ ስልክህን ወስጃለሁ አይደለ?
እንዴት እንደዚህ ታደርጊያለሽ? ምን ገለሹ?
ልክ ነው ያደረኩት።
የቀብሩ ቀን ልትጠሪ ነው?
ልክ ነው ያደረኩት። ልክ ነው ያደረኩት።
ይኸውልሽ ይሄ ነገር አንቺን ከህግ ተጠያቂነት አያድንሽም።
ልክ ነው ያደረኩት።
ህመምሽን ማስታመም ሲኖርብሽ በዚህ ሰዓት ጭራሽ በዚህ ትኩሳት በዚህ
ለራሴ ነው ፍትህ የሰጠሁት። ማድረግ የነበረብኝን ያደረኩት። ሰማ ትሰማለህ?
ሰውየው በህግ መያዝ ይችል ነበር።
ማድረግ ያለብህ ምን ይሰራልኛል?
በህግ ቢያዝ ይኸውልሽ።
ቁጭ ብሎ ከዛስ የኔ ቁስል ሊጥል ለኔ ለባሰ ህይወቴ ከዚህ በኋላ ተበላሽቶ ነው የሚቀረው።
እሺ፣ አንቺስ? አንቺም እኮ አንቺም እኮ አሁን ይበላሻል ህይወትሽ።
ይሻለኛል። በቃ ይበላል። አንዴ ተበላሽቷል እኮ።
የደረሰብሽ አካላዊ ጉዳት ሲያንስ ጭራሽ እስር ቤት ገብተሽ ደግሞ እዛው አንቺ ልትበሰብሽ ከሱ የባሰ እኮ ሌላ ጥቃት ነው ያደረስሽው አንቺ።
በቃ በቃ እሱ ይሻለኛል። በቃ ተበላሽቻለሁ እኮ። ተበላሽቻለሁ። አይታየም እንዴ ፊቴ?
ከዚህ በኋላ ያለው ቢያንስ ምን አለ ህመምሽ እንዲያስተምርሽ ብትኖሪበት።
ተበላሽቷል። በቃ በቃ ከዚህ በኋላ ምን ከዛስ ፊቴ ይመለሳል።
በህግ ቢጠየቅልሽ አንድ ነገር ነው።
የነበረበት የነበረችዋ ትመለሳለች።
አይመልሰውም። አይመለስ ይሆናል።
በቃ እስከ ዳር አልቃለች እዛ ጋር በቃ በቃ
እና ታዲያ እሺ ታዲያ በህግ እንደማትጠይቂ ነው የምታስቢው?
በቃ አሁን አንተ ለምንድን ነው ያስቆምከኝ?
ነው የማታስቢው? ፍትህ እንዳገኘሽ ነው የምታስቢው?
ለምንድን ነው ያስቆምከኝ?
ይኸውልሽ እኔ ስላስቆምኩሽ አይደለም ያደረግሽው ነገር አሁንም ቢሆን አንቺን በህግ ያስቀጣሻል እያልኩሽ ነው። እስከዳር
ልቀጣ፣ በቃ ልቀጣ፣ ልቀጣ።
እባካችሁ ሰውዬው በህይወት መኖር አለመኖር ራሱ አረጋግጡልኝ።
ልቀጣ። ልቀጣ።
እስከዳር ምን ሆነሻል?
በቃ ያው ኖሬም ይሁን ኖሬም ይቆራረጥ።
ያዝሽው እኮ ገጀራ ነው። ሰውነቱን እኮ ቆረጠሽው።
ገና ገና ደረስክብኝ እንጂ ምን አይተክ ምን አይተክ
አልፏል ህይወቱ ሰውዬው።
በፈጣሪ ስም
በቃ ይሄ ነው ፍትህ፣ ፍትህ ይሄ ነው።
እስከዳር
አሁን ልቀቀኝ። ፍትህ ይሄ ነው። ዞር በልልኝ ከፊት ለፊቴ
እኮ በህግ ነይ እሺ፣ ወዴት ነው የምትሄጂው?
ዞር በልልኝ። ይኸውልህ
ነይ ያዟት፣ ተከታትላችሁ ያዟት።
በኮንዶሚኒየም ዋጋ ሪል ስቴቶችን እነሆ እያልናችሁ እንገኛለን። ፍጹም ሪያሊቲ ድሪምስ ነን። ህልሞን ወደ እውነታ የሚቀይሩበት ትክክለኛ ቦታ ከ7.5 ሚሊዮን ብር ጀምሮ ከኋላ እየተገነባ ያለው ለመጠናቀቅ ቢበዛ 2 ወር አለበለዚያም ደግሞ በአንድ ወር የሚረከቡትን ቤቶችን ለእናንተ አዘጋጅተን እየጠበቅኖት እንገኛለን። ሙሉ ክፍያ 7.5 ሚሊዮን በ semi finished ሲሆን 60%ቱን ለእኛ በመክፈል 40%ቱን ደግሞ ከወጋገን ባንክ ጋር እናንተን በማገናኘት ክፍያዎትን መፈጸም እንዲያስችሉ መንገድን ከፍተንሎታል። የመኖሪያ ቤቱን ስናስረክቦት የተበጣጠነ parking፣ የራሱ በቂ የሆነ ጄኔሬተር ያለው፣ በአንድ ህንፃ ላይ ሁለት ሊፍት የተገጠመለት እንዲሁም ደግሞ ከርሰ ምድር የወጣለት ምቹ ለመኖር ተስማሚ የሆነ ህንፃን ገንብተን እናስረክቦታለን። ለበለጠ መረጃ ደግሞ ከታች በሚገኙ ስልክ ቁጥሮች ይደውሉልን፣ መገናኘት እንችላለን።
ይሄ ሰዓት ይተፋል።
መሳሪያ ይሰራል።
ቁሚ።
ይኸውልሽ ራስሽን ራስሽን ሌላ ነገር ውስጥ አትክተቺ።
ያዛት፣ ያዛት። ነይ ነይ።
ያዘሽ።
ማትረቢ።
ዝቅ አድርገው ወደ መሬት፣ ወደ መሬት ዝቅ አድርገው። እንዴት እንደዛ ታደርጊያለሽ?
ለራሴ ነው ፍትህ የሰጠሁት።
ቺ ሰው ገዳይ ናት።
ፍትህ ነው የሰጠሁት።
አንቺ ማንሽና ነው ፍትህ የምትሰጪው?
ለራሴ ነው።
ማንሽ አንቺ ፍትህ የምትሰጪው?
ወደ ሮቤል ልመለስ።
ተበዳይ።
ሮቤል አለ።
ያዟት፣ መኪና ውስጥ ጨርቁ።
ግባ ግባ፣ ነይ ግቢ ግቢ።
እሺ አታንገላታኝ። በቃ ያስኩኝ
ቁሚ አርፈሽ። ሮቤል፣ ንጹህ ሰው እንደዚህ ፈንክተሽ ምን አይነት ክፉ ሰው ነሽ?
በማይገባው ለምን ገባ? በማይገባው
ያዟት፣ መኪና ውስጥ ትቀመጥ።
አየሽ እንዴት ያደረግሽ?
በማያገባው ለምን ገባ?
ድራሽ አሁን አንቺ ሰው ነሽ?
በማያገባው ለምን ገባ?
በቃ ተው፣ በቃ ተው፣ ተው ተው። እንግዲህ ውድ ቤተሰቦች ትንሽ በድንጋይ ፈንክታኛለች። ደም ትንሽ ፈሶኝ ነው። በተረባበሸ ሁኔታ ነው የጨረስነው። እንግዲህ ሰውየውም ህይወቱ አልፏል እያሉኝ ነው። ገብቼ ለማየት አልቻልኩኝም። እሷም ትንሽ ያደረገችው ከባድ ጉዳትና ያደረሰችው ጥቃት እንግዲህ ሌላ ዘግናኝ ጥቃት ሆኗል ማለት ነው። በገጀራ እሱን ቆራርጣ እስከ መግደል ፍትህ ይሄ ነው ማለት ነው ለእኔ ብላ ለራሷ የተሰማትን ያደረገችበት ነው። ግን ደግሞ ወንጀል ነው፣ በህግ የሚያስጠይቅ ነው። ስለዚህ እሱ ህይወቱ አልፎ እሷ ደግሞ በህግ የምትጠየቅበት ነው የሚሆነው ማለት ነው። ህግ ከዚህ እንግዲህ ይቅር ሊላት እንደማይችል ነው። ያው እኔ ደህና ነኝ። ቁስሌ ትንሽ እስኪደርቅ ነው። ያው በቦታው ላይ ግርግር ስላለ ነው ቀጥታ ሆስፒታል የሄድኩት። አሁን መኪና እየመጣ ስለሆነ እንግዲህ ተያይዘን እኔም ወደ ሆስፒታል እሷም ወደ ህግ ጥላ ስር የምትገባበት ነው የሚሆነው ማለት ነው። ፎረንሲክ ምርመራ ይነሳል ቦታው እንግዲህ መቋጫው በዚህ መልኩ ስለሆነ ትንሽ አዘኛለሁ። እንውጣ ወንዴ፣ ሁላችሁም እንትን በሉና ውጡ፣ ጨራርሱ።